የአማራን ሕዝብ እየጨፈጨፈ ያለው በዘሩና በማንነቱ የኦሮሚያ ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም። በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት። ነገ ቢሞት ጸጸት እንዳይኖርብኝ ይችን ልናገር። Yes፣ እውነቱ ይሄ ነው። ሁለት አይነት ሸኔ ነው ያለው። እውነተኛው ሸኔና sabotage ሸኔ ነው ያለው። ሳቦታጁ ሸኔ የሚመራው በኦሮሚያው ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አማራው ላይ ጭፍጨፋ እየፈጸመ ያለው በኦሮሚያ ክልላዊ መንግስት ነው ሲሉ የህዝብ ተወካዮች ምክር ቤት አባሉ አቶ አንጋሳ አህመድ ኢብራሂም ተናገረም። አክለውም የኦሮሚያ ፕሬዝዳንት ሽመልስ አብዲሳ ከስልጣናቸው እንዲነሱ ጠቅላይ ሚኒስትር አብይ አህመድ በይፋ በፌስቡክ የቀጥታ ስርጭታቸው ጠይቋል። ከ2 ቀን በፊት ጠባቂያቸው መገደሉን ተናግሯል። አቶ አንጋሳ 2 ሰዓት በፈጀውና ከ15 ሺህ በላይ ተመልካቾች በተከታተሉት የፌስቡክ የቀጥታ ስርጭት በኦሮምኛ የተወሰኑ ቁልፍ ነገሮችን ደግሞ በአማርኛ አስተላልፏል። የሚከተሉት ዋነኛ ነጥቦች ነበሩ። አማራን ኦሮሚያ ውስጥ የሚገድልና የመጨፍጨፍ እቅድ የኦነግ ሳይሆን የኦሮሚያ ብልጽግና እቅድና ተግባር ነው። አብዲ ኢሌ ሲነሳ ሶማሊያ ሰላም እንደሆነ ሁሉ ሽመልስ አብዲሳን ጨምሮ በክልሉ ያሉ ባለስልጣናትና ካቢኔው ሲበተን እንዲሁም እስር ቤት በማስገባት ሰላም ይስፈን። ዶክተር አብይ ከለማ የቀረበ ወዳጅ አልነበረህም። እሱ ላይ የጨከንክ በሽመልስ ላይ መጨከን እንዴት አቃተህ? ዶክተር አብይ የኦሮሚያ ክልልን ካቢኔን አፍርሰ በአዲስ ተካ። ይህንን ካላደረክ አማራ እንዲጨፈጨፍ የምታደርገው አንተነህ ወደሚል ድምዳሜ እሄዳለሁ። እኔ በሞት እንኳ ወንድሞቼ ካላደረክ አማራ እንዲጨፈጨፍ የምታደርገው አንተነህ ወደሚል ድምዳሜ እሄዳለሁ። እኔ ብሞት እንኳ ወንድሞቼ አማራ፣ ኦሮሞ፣ ሌሎች ብሔር ብሔረሰቦች እውነቱን ስሙ፣ እወቁት። ዶክተር አብይ መሬት ላይ ወርደ ህዝቡን ይቅርታ ጠይቅ። አንተና ህዝቡን ለይተው ሊበሉ ደጅ ላይ የቆሙ ጅቦች አሉና ቅደማቸው። ዶክተር አብይ እስር፣ ቀፍድድ፣ ወስን፣ ጨክን። አንተን ገሎ ቤተ መንግስት ሊገቡ ያሰቡ ሰዎች ሰፈራችን ላይ ደርሰዋል። አጃቢን ዛሬ ገሎታል፣ ነገ እኔን እንዲገሉኝ እውነት እናገራለሁ። ኦነግ ለዘመናት ወለጋ ውስጥ ነበር። ኦነግ ሀረርጌና አርሲ ያለ ኦነግ ሁሉም የመገደያ የመጨፍጨፊያ አቅሙን ከየት አመጣው ብለህ ጠይቅ። እኔ ግን እነግርሃለሁ ኃይሉና አቅሙን ያገኘው ከክልሉ መንግስት ነው። እነ ሽመልስ ዙሪያውን ከቦ ሊበሉህ ነው፣ ሊጨርሱ ነው። የመጨረሻው ሰዓት ላይ ደርሰሃል። ዓይንን ግለጥ። አማራን ኦሮሚያ ውስጥ መጨፍጨፍ የሚጎዳው ከአማራ ይልቅ ኦሮሞን ነው። የጠቅላይ ሚኒስትር ቢሮ ስንት ገዳይ እንፈልጋለን፣ ለፍትህ እናቀርባለን ብላችሁ ስንቱን አሳካችሁ? ምኑንም ያላሳካችሁ ወሬ ብቻ ናችሁ። በዚህ መሃል ግን ወንድምና እህቶቼ አማራዎች በወለጋ ውስጥ አለቁ። መቼ ነው አብይ አህመድ ከአትክልት ስራ ወጥተህ ጠንከር ያለ ስራ የምትሰራው? መቼ ነው የከበበህ መከራ የሚታይህ? መቼ ነው ሊበላህ የተነሳው ጅብ የሚታይህ? ዛሬ አማራን እየገደለ የሚመጣው ኃይል መቆሚያው አንተ ቤት 4 ኪሎ ነው። ሽመልስና ፍቃዱ ታደሰን ወደ እስር ቤት ካላስገባ ከዚህ ጥቃት ጀርባ አንተ አለህ ማለት ነው። ለአብዲ ኢሌ ክፍት የሆነ እስር ቤት ለሽመልስና ለፍቃዱ ዝግ የሆነው ኦሮሞ ስለሆኑ ነው ወይስ አዛዡ አንተ ስለሆንክ ነው? አጉል ጥጋብና ሁኔታ ውስጥ ገብታችሁ የአማራን መገደል የምትደግፉ የኦሮሞ ወንድሞች እረፉ፣ ዋ እረፉ ብያለው። ነገ ጠዋት አማራ ኦሮሞ ላይ እንዲነሳና እርስ በርስ እንድንተላለቅ ነው ፍላጎቱ። የኦሮሞ ወንድሞቼ ንቁ፣ በጭራሽ በኦሮሞ ብልጽግና ገመድ አትጠለፉ። አንተ አብይ አህመድን እያስጠሉ ያሉት ዙሪያን የከበቡና ሰው ያደረካቸው መናዎች ናቸው። ኦሮሚያ የሁላችንም ቤት ነው። አማራው ተመርጦ ሲታረድ ለምን ካላል ነገ መከራው በእኛ በልጆቻችን ላይ ይደርሳል። አብይ እስኪ ድንገት ጅማ፣ ሐረርጌ፣ ገራ፣ ሞለታ፣ አርሲ፣ ወለጋ፣ ባሌ፣ ጭሮ ሂድና ህዝቡን ስማ። መሬት ላይ ያለው መከራ ያኔ ምን አይነት የሚመር ዜና እንደምሰማ እነግርሃለሁ። የኦሮሞ ካቢኔ ተጠራርጎ እስር ቤት ካልገባና ለፍርድ ካልቀረበ የአማራ ጭፍጨፋ አይቆምም፣ ሀገርም ሰላም አትሆንም በማለት አቶ ሃንጋሳ እውነቱን ዘርግፎታል። የምስራቅ አማራ ፋኖ አባላት ከሸዋሮቢት ለአማራ ልዩ ኃይል መልእክት አስተላለፉ። በመልእክታቸውም የአማራ ልዩ ኃይል እኛ ወንድሞቻችን ናችሁ። ሰሞኑን ሸዋሮቢት ላይ የጨፈጨፋችኋቸው ንጹሐንን የእናንተ እህትና ወንድሞች ነበሩም።
ያልበቃ ብሎ ዛሬ በሸዋሮቢት ላይ የኛ የምስራቅ አማራ ፋኖ ካምፕ በመውረር ከበባ አስገብታችሁን፣ ነገር ግን ከወንድሞቻችን ጋር አንዋጋም ብለን ቆርጠናችሁ ወጥተናል። የተውነው እርስ በርስ ለሚያጫርሱን ፖለቲከኞች ወጥመድ ሁለታችንም እንዳንገባ በማሰብ ነው። ይሄ ግልጽ ሊሆንላችሁ ይገባል። እርስ በርስ መበላላት ቢቀር መልካም ነው። ጠላት አማራ ስለሆነ ብቻ በየቀኑ እያረደን ነው። የአማራውን ፋኖና ልዩ ኃይል ማጫረስ ደግሞ ትልቁ ህልማቸው ነው። ይህ እንዳይሆን አሁንም በሆደ ሰፊነት አልፈናል። እናንተም ይህን ተልዕኮ በማክሸፍ ከሚታረደው ወገናችሁና ከወንድሞቻችሁ የአማራ ፋኖ ጋር በመቆም ፋኖን ማሳደድ እንድታቆሙ በጥብቅ እናሳስባለን ሲሉ በምሬ ወዳጆ የሚመራው የምስራቅ አማራ ፋኖ አባላት ከሸዋሮቢት መልእክታቸውን አደርሷል። እኛም የአማራ ልዩ ኃይል አባላት የማይረባ የመንግስት ተልዕኮ በመቀበል የአማራ ልዩ ኃይል የኋላው ደጀን በሆኑት የፋኖ አባላት ላይ ልዩ ኃይሉ የሚሰነዝረውን ጥቃት እንዲገድብ ለማሳሰብ እንወዳለን በማለት የምስራቅ አማራ ፋኖ ገልጿል። በተመሳሳይ የአማራ ፋኖ በባህር ዳር አባላት ፋኖ ይገርማል በላይ ቱፓክ እና ፋኖ ወልደ ጊዮርጊስ መኮንን ራፐር እንዲሁም ጋዜጠኛው ደረስ ጤናው በትናንትናው ዕለት የአማራ ክልል ፍርድ ቤት የቀረቡ ሲሆን ፖሊስም የክስ መዝገብ ከፍተዋል። የክሱ መዝገብም ባለፈው ሳምንት በባህር ዳር ከተማ በደረሰው የቦምብ ፍንዳታ የባለስልጣን ግድያ ሙከራ የሚል ነው። ፖሊስም የ14 ቀን የምርመራ ጊዜ ቀጠሮ እንዲሰጠው ጠይቆ ፍርድ ቤቱ የፖሊስን ጥያቄ በመቀበል ለመጪው ሐምሌ 12 2014 ዓመተ ምህረት ተለዋጭ ቀጠሮ ሰጥተዋል። ዛሬ ወደ ማረሚያ ቤት እንዲሄዱ ፍርድ ቤቱ ትዕዛዝ አስተላልፈዋል። የአማራ ፋኖ በባህር ዳር ጓዶቻችን ፍጹም ንጹሐን ናቸው ብለዋል። አሁንም ያለምንም ጥፋታቸው በማረሚያ እየተሰቃዩ ነው፣ ልቀቋቸው። የአማራ ሕዝብ የገጠመውን የህልውና ጦርነት በጋሸና ግንባር በመሰለፍ ከፍተኛ አስተዋጽኦ ያደረጉ የደሙና ቆሰሉ ጓዶቻችንና በቀጣይም በማንኛውም የአማራ ሕዝብ ጥሪ መስዋዕት ለመሆን ዝግጁ የሆኑ አባሎቻችን በማሰርና ማሰቃየት ፈጽሞ ነውር ነው፣ ክህደትም ነው ይላሉ የአማራ ፋኖ በባህር ዳር። በሌላ መረጃም እውቁ የባህል ሙዚቃ ተጫዋችና ድምፃዊ ታጋይ አበበ ካሴ ከዚህ ዓለም በሞት ተለየም። እጅግ ስሜት ቀስቃሽ በሆነ የማሲንቆና ክራር ዜማና ግጥሞቹ እንዲሁም በሽለላ ቀረርቶና ፉከራ ስራዎች የሚታወቀው ከያኒ አበበ ካሴ ትላንት ሰኔ 28 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይቷል። በአማራ ሕዝብ ትግል ጉልህ ሚና የነበረው ከያኔው ባረፈበት ዕለት ለጊዜው ባልተረጋገጠ ምክንያት የትዳር አጋሩ የነበረችውና ሁለት ልጆቹ የሞቱ መሆኑን ያረጋገጠ መረጃ ያመለክታል። ከያኔ ታጋይ አበበ ካሴና ቤተሰቦቹ ህልፈተ ሕይወት የአማራ ፋኖ አንድነት በጎንደር ጥልቅ ሐዘኑን ገልጿል። የቀብር ስነ ስርዓቱም የሚፈጸመው በወልቃይት ጠገዴ ሰቲት ሁመራ ዞን በዳንሻ ከተማ ዛሬ ሰኔ 29 ቀን 2014 ዓመተ ምህረት እንደሆነ ሀናን አዲስ አረጋግጧል። በሌላ መረጃም የጉትን ከተማ አስተዳደርና ፖሊስ ከምሽቱ 2 ሰዓት ከ45 ላይ ተደራጅተው አካባቢያቸው እንዲጠብቁ የተደረጉ ታጣቂዎች ስብሰባ መጥራቱ ተሰማ። ታጣቂ ሚሊሻዎቹ በአስተዳደር ስር ተመዝግበው የሚንቀሳቀሱ ነበሩ። ነገር ግን እነሱ የአካባቢ ጥበቃውን ማካሄድ ባልቻሉበት ሁኔታና በተቀመጡበት በምሽት ስብሰባ ተጠርተው እነሱም ስብሰባ መሄድ እንደማይፈልጉና በጠዋት እንዲጠይቋቸው መግለጻቸውን ከአስተዳደሩ አባላት መረጃ ደርሶናል። የሚሊሻ ታጣቂ አባላት አካባቢያቸውን እንዲጠብቁ የተዋቀሩና አብዛኛው የአማራው ማህበረሰብ አባላት መሆናቸውን ለማወቅ ችለናል። ታዲያ አስተዳደሩና ፖሊሱ በምሽቱ ተሰብስቡ ያሉት ምን ታስበው ይሆን? ከምሽቱ 2 ሰዓት ከ45 ላይ ስብሰባ እንዴት ይጠራል? ሊረሽኑ ወይም ያስረሽኑ የሆነ ስለሆነም አማራ ሆናችሁ በጥበቃ የተሰማራችሁ ሁሉ በስብሰባ እንዳትሰበሰቡ፣ ከዚያ ይልቅ ራሳችሁን እንድትጠብቁ እንላለን። ቤንዚን በሊትር 11 ብር ጨምሮ 48 ብር ገደማ ሊሸጥ መሆኑ ተሰማ። መንግስት ለነዳጅ የሚያውለውን ድጎማ ሂደት ለማንሳት በያዘው እቅድ መሰረት በመጀመሪያው ዙር የነዳጅ ምርቶች የመሸጫ ክለሳ ከፍተኛ ጭማሪ አድርጓል። ንግድና ቀጠና ትስስር ሚኒስቴር ከዛሬ ረቡዕ ሰኔ 29 2014 ዓ.ም እስከ ሐምሌ 30 2014 ዓ.ም ድረስ የሚያገለግል አዲስ የነዳጅ ምርቶች የመሸጫ ዝርዝር ዋጋ ይፋ አድርጓል። በዚህ መሰረትም በሊትር 36 ብር ከ87 ሳንቲም ሲሸጥ የነበረው ቤንዚን 10 ብር ከ96 ሳንቲም ጭማሪ በማሳየት ከዛሬ ሰኔ 29 ቀን ጀምሮ በሊትር 47 ብር ከ83 ሳንቲም ይሸጣል። ነጭ ናፍጣ ደግሞ ባለፈው ጥቂት ወራት 14 ብር ገደማ ጭማሪ አሳይቷል።
ሚያዝያ 30 2014 ዓ.ም ጀምሮ በሊትር 35.43 ብር ሲሸጥ የነበረው ነጭ ናፍታ በአንድ ጊዜ 13.59 ብር ጨምሮ ከዛሬ ሰኔ 9 ቀን ጀምሮ በሊትር 49 ብር ከ02 ሳንቲም ለገበያ ይቀርባል። ንግድና ቀጠናዊ ትስስር ሚኒስቴር ባወጣው የነዳጅ ምርቶች መሸጫ ዋጋ ክለሳ አስመልክቶ ማክሰኞ ምሽት ባወጣው የዋጋ ዝርዝር መሰረት ከዛሬ ሰኔ 29 2014 ዓ.ም ጀምሮ፣ ሰኔ 29 2014 ዓ.ም ጀምሮ ነጭ ናፍታ 49 ብር ከ02 ሳንቲም፣ ኬሮሲን 49 ብር ከ02 ሳንቲም፣ ቀላል ጥቁር ናፍታ 53 ብር ከ10፣ ከባድ ጥቁር ናፍታ 52 ብር ከ37 እና የአውሮፕላን ነዳጅ 98 ብር ከ83 በሊትር ዋጋ እንደተቆረጠላቸው አስታውቋል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ channel subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።